አገርን ለመበተን የተነሱ ጽንፈኛ ጠላቶቻችን ናቸው። ሁለተኛው ደግሞ ለውስጥ ጠላቶቻችን አቅም በመሆን ይችን ሀገር ከቻሉ ለማፍረስ ካልሆነ ደግሞ ደካማና ተላላኪ መንግስት በመፍጠር የራሳቸውን ጥቅም ለማስከበር የሚሰሩ አንዳንድ የዓለም ሀገራት የሚፈጥሩት የውጭ ተጽዕኖ ነው። ስለሆነም አስፈላጊውን መስዋዕትነት በመክፈል ነፃነታችንን እናስከብራለን። ይህንንም ለማድረግ የሚያስችል አቅም አለን። ምክንያቱም የአማራ ሕዝብ ከፍ ያለ ስነልቦና ያለው የብዙ ታሪኮች ባለቤት የሆነና በአማራነቱና በኢትዮጵያዊነቱ የማይደራደር ጀግና ሕዝብ ነው። የተከበራችሁ የወረዳችን ሕዝቦች፣ ክቡራንና ክቡራት፣ ገና ከጥንስሱ ሲነሳ የአማራን ሕዝብ በጠላትነት ፈርጆ የተነሳው ትህነግ በወልቃይት ጠገዴ፣ ራያና ሰቲት ሁመራ ከግማሽ ሚሊዮን በላይ አማራዎችን አፈናቅሏል። ከ10,000 በላይ የሚሆኑ አማራዎች ደግሞ በማንነታቸው ምክንያት ረሽኗል። በወልቃይት ጠገዴና ሰቲት ሁመራ አካባቢ በኢንቨስትመንት ተሰማርተው ኢንቨስት ሲያደርጉ የነበሩ ባለሀብቶችን አማራ በመሆናቸው አፍኖ በመውሰድ ገድሏል። በተለያየ ምክንያት አስሯቸው የነበሩ 15,000 የሚሆኑ ዜጎች በትህነግ ታፍነው የት እንደገቡ አይታወቅም። በወረዳችንም የአማራን የማንነት መሰረታዊ ጥያቄ አንስተው በመታገላቸው በጠላትነት ተፈርጀው እንዲገደሉ መደረጋቸው የቅርብ ጊዜ ትውስታችን ነው። ይህ ታሪክ የማይረሳው በአማራ ሕዝብ ላይ የተፈጸመ የግፍ ግፍ ነው። ጁንታው ትህነግ በወልቃይት ጠገዴ፣ በሰቲት ሁመራ፣ በራያና አላማጣ የአማራ ሕዝብ ላይ የጻፈው የፈጸመው ግፍና በደል ተነግሮ ተዘክሮ አያልቅም። በዚህ አካባቢ የሚኖሩ አማራዎች በቋንቋቸው እንዳይማሩ፣ የተማሩ በሙያቸው በመንግስት መስሪያ ቤት እንዳይቀጠሩና በትህነግ አምሳል ከተቀረጸው ከትግራይ ቴሌቪዥን ውጭ ሌላ የሚዲያ አማራጮችን እንዳይከተሉ በማድረግ ከፍተኛ አፈናና በደል ሲፈጽም የኖረ ግፈኛ ቡድን ነው። ትህነግ ለዘመናት እንደ ሀገር እንደ ክልል ከፈጸማቸው የጭካኔ ግፎች በላይ በቅርቡ በማይካድራ ከ700 በላይ ንጹሐን ዜጎች ላይ የፈጸመው ግፍ እስካሁን በዓለም ላይ ያልተፈጸመ አረመኔያዊ ድርጊት ነው። አሁንም በማይካድራ አካባቢ የጅምላ መቃብሮች እየተገኙ ነው። ወደፊትም በርካታ የገዳዩን ትህነግ ጭካኔና አሸባሪነት የሚመሰክሩ በርካታ ማስረጃዎች ይወጣሉ። ማንኛውም ጠላት በኢትዮጵያ ምድር ተሸናፊነቱ ይረጋገጣል። የትላንቱ የአባቶቻችን ታሪክ እና ጀግንነት ዛሬም እንደግመዋለን። አመሰግናለሁ።
የማዕከላዊ ጎንደር ሲቪል ሰርቪስ መምሪያ ኃላፊ፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የወረዳችን አመራሮች፣ የተከበራችሁ የፌዴራል ፖሊስ አባላት፣ መደበኛ ፖሊስ አባላት፣ የሚሊሻ አባላትና የግል ታጣቂዎች፣ የተከበራችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ የተከበራችሁ መላ የወረዳችን ነዋሪዎችና የዚህ ሰልፍ ታዳሚዎች፣ የተከበሩ ጀግናው የዛሬ ሞራል አነሳሽ አቶ ጌታቸው ግርማው፣ የተከበሩ ክብርት እናታችን ቅድም ሲፎክሩ የነበሩ ስማቸውን ስላልያዝኩ ነው። ጥሪያችን ወይም መልእክታችን አክብራችሁ የድጋፉን ዓላማና አጀንዳ የራሳችሁ መሆኑን አውቃችሁ ወደዚህ መድረክ ስለመጣችሁ እጅግ በጣም አመሰግናለሁ። ክብር ይስጥልኝ። ክብር ለእናንተ ይሁን። የሰልፉ ዓላማ ፓርቲ የምንለይበት ቡድን የምናሞካሽበት ሳይሆን መላ ሀገራችን የገጠማትን ፈተናና ችግር የምናወግዝበት፣ አንድነት ፈጥረን ጠላታችን ድል የምናደርግበትና የድሮውን ንጉስ የአሁኑ ርኩስ ህወሓት የሚባለውን ወደ መንበረ ስልጣኑ ለማምጣት የሚታትሩትን የአሜሪካ መንግስትና የአውሮፓ መንግስታትን ለመቃወምና የሀገር መከላከያ ሰራዊትን የአማራ ልዩ ኃይል አባላትንና በግዳጅ ላይ ያሉ መላ የጸጥታ አካላትን ከጎናቸው ለመሆንና እኛም ካስፈለገ ለዘመቻ መዘጋጀታችን ለማብሰር መሆኑን መረዳት ያስፈልጋል። የተከበራችሁ የዚህ መድረክ ታዳሚዎች፣ እንደሚታወቀው ከአሁን በፊት መላ አማራን ጠላት አድርጎ አማራን በመጨፍጨፍና በመግደል ርስቱን በመቀማትና ታሪኩን በመሰረስ ክብርት እናቶቻችን፣ ክቡር አባቶቻችንና የአባቶቻችን ታሪክ ወይም ርስት የቀማንን ጁንታ ባለፈው በነበረው ውጊያ መላ ህዝባችን ተነቃቆ ድምጥ ማጡን ያጠፋው ቢሆንም ግን ደግሞ የዛር ዝራዥ ብትንታይ ወይም ቁርጥራጭ መላ ህዝቡን በማነሳሳት የክተት አዋጅ አውጆ ቁጥር አንድ አማራን መጥፋት፣ ሁለተኛ ኢትዮጵያን ማፍረስ በሚል አንግቦ የተነሳውን ጁንታ ማውገዝና ሁሉም በያለበት አካባቢውን መጠበቅ፣ ሁሉም በያለበት ግዳጅ ወይም ትዕዛዝ ሲሰጠው ወደ ግዳጅ እንዲሄድ መልእክት ለማስተላለፍ ነው።
ይህ ሰልፍ እንደሚታወቀው በየትም አካባቢ የሚደረግ ሰልፍ ሆኖ ማውገዝ ያለብንን አውግዘን፣ ማድነቅ ያለብንን አድንቀን፣ መደገፍ ያለብንን ደግፈን ለሌላ ሳይሆን ለራሳችን ለመኖር የህልውና ዘመቻ ወይም ደግሞ ጠላትን ለማጥፋትና ለማጥቃት ሁላችን አንድ መሆን ስላለብን የተላለፈ መልእክት ነው። ግዳጅ ላይ ያሉ ወንድሞች አሉ፣ እምንሄድ ሰዎችም እንኖራለን። ሁሉም በየአካባቢው አካባቢ መጠበቅ አለበት። ለዚች ሀገር ለመሞት ተሸንፎ ለመኖር ሳይሆን ሙቶ ለማሸነፍ መጣርና መነሳሳት ያስፈልጋል። እና እኛ የእነ አፄ ቴዎድሮስ ልጆች ነን። የእነ አፄ ምኒልክ ልጆች ነን። የብዙ ጀግና ልጆች ነን። ድሮ አፄ ቴዎድሮስ ሲዋጋ ሲዋጋ ሂዶ ከሆነ ቦታ ሲደርስ ምን አለ ነው የሚባለው? ለመዘመቻ ሲቀሰቅሰው አልነሳ ያለን ቡድን እና እሱ ደግሞ የድሃ ልጅ እያሉ ወረቀት እየላኩ ለማሸማቀቅ የሚጥሩትን ወረቀት የተላከችለት ከአንዲት እናት የሆነ ለክተት ዘመቻ አልሳተፍ ያለች አካባቢ ቢቸግር ነው እንጂ መች ይጠጣል ኮሶ ይጨፈጭፈናል የድሃ ልጅ ነግሶ የሚል ወረቀት ላከችለት ይባላል። እሱ ምን ብሎ ነው የመለሰ? ቢቸግር ነው እንጂ መች ይጠጣል ኮሶ፣ ድሮ ማመሉ ነው እንትና ለለቅሶ፣ እንትና የሚባለውን ስሙን ልተው ብዬ ነው። እንዲህ እንዳንባል ለለቅሶ ሳይሆን ለዘመቻ፣ ለመሸነፍ ሳይሆን ለማጥቃት፣ ታሪክ ለመድገም እንጂ ታሪክ ለመሰረዝ መነሳሳት እንደሌለብን አስበን የዛሬው መልእክታችን በዚህ መንገድ አንገባችሁ በያላችሁበት እንድትዘጋጁ መልእክታችን እንድትቀበሉ ልጆቻችሁን በመልእክት እንድታስተላልፉ ሲያስፈልግ የክተት አዋጁ ዘመቻ ሲመጣ እንድንዘምትና እንድናዘምት ሲያስፈልግ ለሄዱት ደግሞ ከዚህ ያለውን ስራ እንድንሰራ ያዘጋጀነው የድጋፍ ሰልፍ ነው። ከዚህ በመቀጠል የመጨረሻ።